አባቴ ኒቃብ አውልቂ ወይም ከቤት ውጪ አለኝ። ከወጣሁኝ በሐቁ እጠየቃለሁ። ማለትም እምቢ አላወልቅም ስላልኩት ለእኔም ለሱም ዱዓ አድርጉልን የሚል ጥያቄ ነው። ይህ ያላዋቂነት ምልክት ነው። ሊመከር ይገባል። የኒቃብ ጥቅሙ፣ ዓላማው፣ አስፈላጊነቱ፣ ደሊሉ ሊነገረው ይገባል። ይህ የሚያኮራ እንጂ ከቤት የሚያስባርር አልነበረም። ሴት ልጁ የነቢን ሱና ስለተገበረች፣ የነቢ ሚስቶች፣ የነቢ ሴት ልጆች፣ የሶሓባ ሴቶች ያደርጉት የነበረውን የተሟላ ሒጃብ በማድረጓ ሊኮራ፣ ሊደሰት፣ ልጁን ሊያበረታታ ነበር የሚገባው። ሙስሊም የሆነ አባት ሒጃብ አድርጉ የሚለው የሱረቱ ኑር አንቀጽ ሲወርድ አይሻ እንዳሉት የመዲና ሶሓባ ሴቶች ሙሉ ሰውነታቸውን ሸፍነው መውጣት እንደጀመሩ ተናግረዋል። ሒጃብ አድርጉ ማለት ይሄ ነው። ይሄ አንቀጽ ሳይወርድ በፊት ሴቶች እርቃናቸውን ይሄዱ ነበር ማለት አይደለም። ፊታቸውን አይሸፍኑም ነበር። ሒጃብ አድርጉ የሚለው አንቀጽ ሲወርድ ሱረቱ ኑር ላይ ፊታቸውንም ጭምር ሸፈኑ። ይሄ ቁርአን ላይ፣ ሐዲስ ላይ፣ ተፍሲር ላይ በስፋት የሚታወቅ ነው ከጥንት ጀምሮ። ወንጀል አይደለም ኒቃብ ማድረግ። አላዋቂ አባቶች እንደ ወንጀል ቆጥረውት ልጆቻቸውን በዚህ ምክንያት ከቤት ሊያባሩ አይገባም። ሱሪ የሚለብሱ፣ ከወንድ እንደፈለጉ የሚሆኑ፣ ከካፍር የሚመሳሰሉ ልጆቻቸውን አቅፈው እያደሩ የነቢን የሶሓቦችን መንገድ የተከተለች ሴት ልጃቸውን ከቤት ውጪ የሚሉ ከሆነ ይሄ የጅህልና ጥግ ነው፣ የአላዋቂነት ጥግ ነው። ተውበት ሊያደርጉ አላህን ሊፈሩ ይገባቸዋል። ጸባቸው ሒጃብ ካደረገችዋ ሴት ልጃቸው ጋር ብቻ አይደለም የሚሆኑ፣ አላህን ነው የሚያስቆጡት። ከነቢ መንገድ ነው የሚወጡት። እውቀት ከሌላቸው ማሳወቅ፣ ብዥታ ካለባቸው በማስረጃ ማስረዳት፣ እምቢ ካሉ ግን ሐቅ የላቸውም። ወላጆችን መታዘዝ ግዴታ የሚሆነው የእነሱ ትዕዛዝ ከአላህ ከመልእክተኛው ከሸሪያ ጋር ካልተጋጨ ነው። ከአላህ ከመልእክተኛው ጋር ከሸሪያ ጋር ከተጋጨ የእነሱ ትዕዛዝ ይተዋል። ማባበል፣ ማስረዳት፣ ከእነሱ ጋር ፊት ለፊት ላለመገናኘት እየጣሩ ቤት ውስጥ መኖር መልካም ነው። በጭራሽ ተከታትለው አምርረው ውጡ ካሉ ወንጀለኞች እነሱ ናቸው። ሌላ ለዲን ለክብር ማይሰጋበት የወንድም የእህት ቤት ካለ እዛ ሄዶ መኖር ራስን ከመጠበቅ አላህን ከመፍራት ጋር በርቀትም ቢሆን ለወላጆች በጎ ከመሆን ጋር የደወሉ ከመጠየቅ በሽምግልና ለማሳመን፣ ለመታረቅ፣ ለመቀራረብ ከመሞከር ጋር። ሌላኛው ጥያቄ ሚስት አግብቼ የነበረ ግን ኒካህ ብቻ ነበር። ከዛ